ከመ ሐሊብ ዘእጉት ወከመ ወይን ዘገነት ከመ ሐሊብ ዘእጉት ወከመ ወይን ዘገነት ስምከ ይጥዕም ስምከ ይጥዕም ጊዮርጊስ ጊዮርጊስ ሰማዕት።
ነይ እምዬ ማርያም ቤዛ ነሽ።
ነይ ነይ እምዬ ማርያም ቤዛ ነች አሉ ለዓለም።
ነይ ነይ እምዬ ማርያም።
ማርያም ማርያም ስሏት ስሟ እንኳ ማማሩ፣ ማርያም ማርያም ስሏት ስሟ እንኳ ማማሩ፣ ነይ ነይ እምዬ ማርያም። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። ጥበቃዬ ማንቺ ዳኛዬ ማንቺ ነሽ፣ ጥበቃዬ ማንቺ ዳኛዬ ማንቺ ነሽ። አደራሽ እናቴ እንዳትረቺ፣ አደራሽ እናቴ እንዳትረቺ። ነይ ነይ እምዬ ማርያም ቤዛ ነች አሉ ለዓለም። እኔስ ባገሬ እንኳን ሰው ወፍ አለምዳለሁ። እኔስ ባገሬ እንኳን ሰው ወፍ አለምዳለሁ።
በሉ በሉ በሉ።
ማረ ቀጠሪ አለምዳለሁ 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 አለምዳለሁ።
ዝማሬ መላእክትን ያሰማልን፣ እግዚአብሔር ይስጥልን። ከእውነት ያልታሰበ ፕሮግራም ነው። እሱ በፈቀደው እንደዚህ እናንተ ደግሞ ተማሪዎች በሰማይ ከዋክብት የምትመሰሉ እንደዚህ ከባችሁ ጽዮንን ክበቧት እንደተባለ ጽዮን ቤተ ክርስቲያን ናት። ጽዮንን ከበን እንደዚህ ዝማሬ ማቅረባችን ከእውነት እሱ የፈቀደው ሰማዕቱ ጊዮርጊስ የፈቀደው ነውና እግዚአብሔር ይስጥልን፣ ዝማሬ መላእክት ያሰማልን። አባታችንንም እንግዲህ ይህን ያህል ዓመት እዚህ አቆይቶልናል። አሁንም ረጅም እድሜ ይስጥልን። የኔታ ቤተ ማርያም ሁላችሁንም አካባቢውንም እግዚአብሔር አምላክ ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ ሕዝበ ክርስቲያን እንደምን አላችሁ? ሰላም እግዚአብሔር ይብዛላችሁ። ኤረር ታላቁ መንፈሳዊ ተራራ እግዚአብሔር አምላክ የመረጠው የጽድቅ ተራራ እንግዲህ በዚህ ቦታ መመላለስ በዚህ ቦታ መገኘት ለእኛ መልካም ነው አለ ቅዱስ ጴጥሮስ ለሐዋርያትን ወደ ደብረ ታቦር ተራራ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወሰዳቸው ጊዜ ማለት ነውና እንግዲህ እኛም ደግሞ አሁን ከበረከቱ ቦታ እንደምታዩት ከኤረር ተራራ ተሳልመን በረከቱን አፍሰን እጅግ ደስ የሚል ቀን ማለት ነው። ገና ከመነሻችን ጀምረው ነገረ ንስሐን እያወራን ነበር የመጣ ነው። ከዛም ደግሞ እግዚአብሔር አምላክ የወደደውን በረከት አፍሰን ተመልሰናል። ምንድን ነበረ የመጀመሪያ መነሻችሁ በረከቱ ወይም ነገረ ንስሐው ብትሉ፣ እንዲያው ከአዲስ አበባ ቦሌ አራብሳ ስንወጣ እንግዲህ ቦሌ አራብሳ እዛ ጋር የሚታየው ኮንዶሚኒየም ነው። ከዛ ስንወጣ ሁለት እናቶች መድኃኔዓለም ቤተ ክርስቲያን ወይም ተክለ ሃይማኖት ተሳልሜ በመውጣበት ሰዓት ሁለት እናቶች መንገድ ላይ አገኛለሁና ልጄ እናስቸግርህ፣ አንድ ነገር ብናዋይ ብንጠይቅህ እስኪ እናስቸግርህና እስኪ ላንተ እናስረዳህ ጉዳዩ ጥቂት እኛ ብናስበው ብናወጣው ጥቂት ማወያየቱንም እንፈልጋለን ለሰው ብለው በቃ አንተን እናዋይ ብለው ይነግሩኛል። እና እንግዲህ ማለት ጠፍቶ የነበረው ሰው ታሪክ እና እናውቀዋለን። የሉቃስ ወንጌል ምዕራፍ 15 አንድ አባት ሁለት ልጆች ነበሩት እና ለልጆቹ አካፈለና ልጆቹ ተካፍሎ ገንዘቡን ይዞ ወደ ሌላ ከተማ ከሄደ በኋላ አጠፋው ይለዋል። እና ገንዘቡን ካጠፋ በኋላ ባዶ ኪሱን ሲቀር ተቀጥሬ ልስራ፣ ራብም ሲያስጨንቀው ተቀጥሬ ልስራ ብሎ ወደ አንድ ቤት ሲሄድ ከራቡ የተነሳ እሪያዎች የሚበሉትን ምግብ ለመብላት ይመኝ ነበር ይላል። እና ከዛ ቆይቶ ያ ከአባቱ ቤት ያለውን ባለጸግነት ሎሌዎቹ ራሱ እንዴት እንደሚኖሩ አሰበ፣ አስታወሰና ወደ አባቴ ቤት ልሂድ ብሎ አሰበ ይላልና እንግዲህ ከዛ ጠፍቶ ነበረ። ከዛ በኋላ ተመለሰ ነው ታሪኩ። ለማንኛውም እና ከዛ ከአባቱ ቤት በሚመለስበት ጊዜ ከብቱ ታረደ፣ ፍሪዳው ታረደ፣ ልብስም ተገዛለት፣ ጫማም ተገዛለት። ታሪኩ ብዙ ነው፣ እንዳልዘረዝረው ጊዜ ያጥራል። ስለዚህ አሁን እነዚህም እናት ያጫወቱኝ ስለ ነገረ ንስሐ ነበረ። ወደ አሕዛብ ቤት ሄጄ ነበረ፣ የአሕዛብን ነገር አደርግ ነበረ። አሁን ወደ እግዚአብሔር መቅረብ እፈልጋለሁ። ልጆቼም የአሕዛብን ግብር ይሰራሉ፣ እንዴት ላደርግ ነበር ያዋዩን። እና ይህን ቃል እንግዲህ ተፈስ ምንድን ነው ከዘጠና ካልጠፉት ከ99 በጎች ይልቅ ጠፍታ በተገኘች በግ ደስ እንዲህ ይለዋል ይላልና በዚህ በሰኔ ጎልጎታም እንደምንጸልየው ታዲያ እግዚአብሔር የሚወደውና የሚፈልገው ይህ አይደለ ብዬ እኔም ያንን የእግዚአብሔርን ቃል ትንሽ ማቃትን ወርውሬ ጉዞዬን ወደ ኤረር መጣው። ኤረርን መጠን የኤረርን መንፈሳዊ በረከት አፈስን። መንገድ ላይም ዛሬ ጥር 30 የመጥምቀ መለኮት ቅዱስ ዮሐንስ ትናንት ከሸንኮራ ዮሐንስ ተደውሎልኝ በረከቱና እና ተቀበል ተብዬ ነበርና ከዛ ሳይሆን ቀርቶ በኤረር የዮሐንስን በረከት ተቀብያለሁ። ይህም ምንድነው የሆነው? መንገድ ላይ እየሄድን እያለ ጽዋ ማህበር ያላቸው የዮሐንስ ማህበር ያላቸው ሰዎች ሰንደቋን የማርያም መቀነት እያልን የምንናገርላትን የኖህ ቀስተ ደመና የኢትዮጵያ አርማን እያውለበለቡ በዚህ በምታዩት መልክዓ ምድር ላይ ሲሄዱ ስናያቸው ደስ አይልም እያልን አብረን እየተወያየን ከእህቴ ጋር ማለት ነው ወደ ቦታው አቀናን ማለት ነው። እና ከቦታውም ተገኝተን የኤረርን በረከት ተቀበልን። በዛም ሁሌ ከማቀርባቸው ሁሌ ድምጻቸውን በወረብ ከማሰማቸው አባት የኔታ ቤተ ማርያም ጋርም ተገናኝተን በረከቱን ወይም ደግሞ መንፈሳዊውን ቃል ተነጋግረን ይሄው አሁን እየተመለስን እንገኛለን። ኤረር ምድራዊ ተራራ፣ ምድራዊ ገነት። እንግዲህ ኑና እናንተን በረከቴን ተቀበሉ እያላችሁ ነው ያለው። ይህ እንግዲህ ቀላል አይደለም ለኛ፣ እሱ ባወቀው ትልቅ መንፈሳችንን የምናድስበት ምን ነበረ? ንስር 40 ዓመት ከሞላው በኋላ ጥፍሩ ያድግበታል፣ ከላባው ክንፉ ደግሞ በጣም እንትን ይልበታል፣ ያረጅበታል። እና የማጉርጡ የዚህ ምን ነበር እህል የሚበላበት ወይም አሳዎችንም ምኖችንም የሚበላበት አፍንጫ የሚመስለው ነገር እሱም ያድግበታል፣ የእግሩ ጥፍርም ያድጋል። እና ያንን ለመሰባበር ወደ ምድረ በዳ ይወጣል። ምድረ በዳ ወጥቶ ሰባብሮ ከእንደገና አድሶ እንደ አዲስ በሰማይ ይበራል፣ ይከንፋል ማለት ነው ንስር። ክርስቲያኖችም እንደ ንስር ራሳቸውን ያድሳሉ ይላልና ኢሳያስ፣ ነቢዩ ኢሳያስ በትንቢቱ ማለት ነው። እና እኛም እንግዲህ መንፈሳችንን የምናድስበት ብዙ ጊዜ እኔ የምናገረዋለሁ፣ ከተማ ተሰሎንቄ አዲስ አበባ በመሆንበት ጊዜ ወይም ሌሎች ከተሞች ትልልቅ ከተሞች በመሆኑበት ጊዜ ሰማይ ያለ ሁሉ አይመስለኝም። ማያቸው ነገሮች ሁሉ ምድራዊ ናቸው፣ ቁሳዊ ነገሮች ናቸው። Material ህንጻ፣ የተደረደረ ህንጻ ብቻ ነበር ማየው ወይም መኪና እና ዓለማዊውን ወይም ደግሞ ስጋዊውን ምድራዊውን ነገር ነበር የሚያሳዩት። እና ወደ ምድረ በዳ ሲሄድ ነው ሰማይን ራሱ ቀና ብዬ ማየት የምችለው፣ ሰማይ እንዳለ የምረዳው ላለሁ። እና ወደዚህ ስንወጣ ሰማያዊ ህይወታችንን እናገኝበታለን፣ እናድስበታለን ለማለት ነው። ይቆየን። መጣችሁ እዩ፣ ተባረኩ፣ ተቀደሱ። አሜን።
ግስ ወልድ በደብረ ጽዮን አመ ይነግስ ወልድ ይነግስ ወልድ በደብረ ጽዮን አመ ይነግስ ወልድ ክፍለኒ ድንግል ክፍለኒ ድንግል ማርያም ድንግል። እግዚአብሔር አምላካችን ኀረዮሙ እምከርሠ እሙ ብለን ዛሬ ዮሐንስ ኀረዮሙ እምከርሠ እሞሙ ወዳጆቹን ገና በምድር ለክፉም ለደጉም ገና በእናታቸው ማህፀን ስሙን እንዲቀድሱ ተባረው የሚያድሩትም ጦም አዳሪዎቹንም ተባረው የሚኖሩትንም እዚያ ደግሞ ስሙን ቀዳሽ እንደ መላእክት እንደነ ቅዱስ ሚካኤል በመንበሩ ተመላልሰው ቅዱሱም የሚቀድሱትንም ወዳጆቹ ገና በእናታቸው ማህፀን ይመርጣቸዋል። ገና በእናቱ ማህፀን ዮሐንስን እንደመረጠ ወዳጆቹን በምድር አመዶቹንም ደግሞ ድሆቹንም እንደው እንደ ስራቸው፣ አዎ እግዚአብሔር የሚመርጣቸውን ወዳጆቹን የሚመርጥ በምድር ነው። ተሰርአ በሰማይ ተሰርአ በምድር ነው። በምድር ወዳጆቹን በምድር ነው የሚመርጥ፣ የሚባርክ፣ የሚቀድስ። እግዚአብሔር የመረጣቸውን ወዳጆቹን ማንም አይሽራቸውም። እግዚአብሔር የባረካቸውን እግዚአብሔር የቀደሳቸውን ማንም አይሽራቸውና እግዚአብሔር ስሙ የተቀደሰ ይሁን። እና ዛሬ ወዳጆቹን ስንዴና እንክርዳድ የሚያበጥርበት ጊዜ ነው። ስንዴና እንክርዳድ የሚበጠርበት ነው። ወዳጆቹን ሊባርክ ነው የመጣውና እዚያ ወደ ደጉ ዘመን ከዘመነ ማቴዎስ ወደ ቡሩኩ ዘመን ወደ ዘመነ መቅደስ አሸጋግርልን አምላካችን። ተሰብስባችሁ ሰንበቴ ቅድስቴ እንተ አይረፍኩ እምኩሉ ግብሬ ነው። ሰንበቴ ቅድስቴ እንተ አይረፍኩ እምኩሉ ግብሬ። ሰንበትን አምስቱን ዕለታት የተኮነኑ ነፍሳቶች አምስቱን ዕለታት በገሃነመ እሳት ኃጥአኖች እንኳን ኃጥአኖቹ የተኮነኑ ነፍሳቶችን እንኳን ሁለቷን ቀን ኃጢአተኞቹን እንኳን ሁለቷን ቀን እረፉባት። ሰንበቴ ቅድስቴ እንተ አይረፍኩ እምኩሉ ግብሬ ይላል። ሁለቷን ቀን ተገሃነመ እሳት ወጥተው ወደ ገነት እንዲገቡ ሁለቷን ቀን ሰንበቴ ቅድስቴ እንተ አይረፍኩ እምኩሉ ግብሬ ይላል። ምንም ኃጢአት ቢሰሩ ሁለቷን ቀን ወደ ገነት እንዲገቡ ይላል እና እግዚአብሔር ስሙ የተባረከ ይሁን። ሰንበትን እግዚአብሔር ጋራ መተን ወደ እግዚአብሔር ቤት ስሙ እንድንቀድስ ሁላችን እግዚአብሔር ቤት ቅዳሜና እሁድን ተሰብስበን እግዚአብሔር ቤት በረከት እንድናገኝ እግዚአብሔር ፈቃዱ ይሁንልን። እኛ ጸሎት ስለምናበዛ ፈተና በዝቶብናል። እግዚአብሔር ይቅር ይበለን። ስንቱን እንቻለው እንግዲህ እንደ ኢዮብ ስንቱን ፈተና መላእክቶች እንኳ ይፈተናሉ። ወልደ ሩፋኤል 12ቱን ፈተና ቆራርጠን እንደ ኢዮብ እየወጣን ነው። እግዚአብሔር ስሙ የተባረከ ይሁን። እግዚእነ ወአምላክነ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ስልጣነ ለሐዋርያት በደሙ ንጹሕ ከማሁ ስለለክሙ ኃጢአተክሙ ዘገበርክሙ እምንስክሙ እስከ ይእዜ ለአበው ካህናት ወላዊ ዲያቆናት ለአግብርተ ላማት ለዛለፈ ስርየት ወለዘመጽክበት በበስሙክሙ ስምክን ኩኑ ፍቱሐነ ወንጹሐነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ከልጅነት እስከ እውቀት በመዓልት በሌሊት የሠራነውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ተባረኩልን።